ሰላም የኑር ላይፍ ቻናል ቤተሰብ፣ እንዴት ናችሁ? ሰላም ናችሁ? ባላችሁበት ሰላሙ ብዝት ይበልልኝ። ዛሬም በተለየ ፕሮግራም መጥቻለሁ። በባለፈው ሳምንት በማንሃይም የሴቶች አልባሳትን ስናይ ነበረ እና በጣም ደስ ደስ የሚሉ ለቃል ኪዳን፣ ለሰርግ፣ ለ event፣ ለተለያየ ፕሮግራም የሚሆኑ አልባሳትን አይተናል። እናም እናንተም እንደወደዳችሁ ተስፋ አድርጋለሁ። በማንኛውም ሰዓት ማንሃይም ሄዳችሁ shopping ብታደርጉ የተመረጠ ነው። ዛሬ ደግሞ የምናየው ዘመናዊ በጀርመን እንደዛውም በቱርክና በኢታሊ በጣም wow የሚባሉ ሱፎችን ነው። ዘመናዊ ናቸው፣ እንደዛውም በጣም ፋሽን ናቸው። ትወዱታላችሁ። ዘመናዊ ጊዜያቸው የማያልፍባቸው በጣም ቆንጆ ቆንጆ የሆኑ ዋጋቸው ከ1200 እስከ 300 እንደዛውም ደግሞ በጣም discount እስከ 200 ብር እየተሸጡ ያሉ ሱፎች ናቸው። በጣም ዘመናዊ ናቸው። ማንኛውም ሰው ቢለብስ በጣም የሚያዘንጥ wow የሚያስብል ሱፎች ናቸው እና እኔም በጣም ወድጃቸዋለሁ። እናም ያው ገዝተናል። በጣም ደስ ይላል እና best family እናንተም ትወዱታላችሁ። በማንኛውም ሰዓት ገዝታችሁ ብትለብሱ የተመረጠ ነው። ሱፍ ደግሞ አሁን አሁን እየተለመደ ነው። ያለምንም አይነት ፕሮግራም እየተለበሰ ነው። እኔ ሱፍ በጣም እወዳለሁ፣ ግን ብዙ ጊዜ ያው ሱፍ አልለብስም። ሱፍ የምለብሰው ለፕሮግራም፣ ለበዓል፣ ለሰርግ፣ ለቃል ኪዳን እንደዛውም ደግሞ ለተለያየ ፕሮግራም እለብሰዋለሁ። ግን ደግሞ አሁን በጣም ዘመናዊ የሆኑ ሱፎች መጥተዋል፣ ያለ ሸሚዝ የምንለብሳቸው። ይኸው እዚህ ጋር እንደምናየው በቲሸርት ብቻ በጣም የሚያምር ፏ ሽር ብትን የምንልበት በጣም ደስ ይላል እና እናንተም ተጠቀሙ። በጣም አሪፍ ነው። በቃ በቲሸርት አሁን ተለምዷል። ግዴታ ደግሞ ጫማ የሱፍ መሆን አለበት የሚባል ነገር የለም። ማንኛውንም ጫማ መጠቀም ስላላችሁ ብዙ ጊዜ የተለመደው ሱፍ ልብስ ስንለብስ የሆነ ሹልቴክስ ወይ ደግሞ የሆነ አለ አይደለ shine የሚያደርግ ነገር ምናምን ነው መሆን የለበትም። ከ sneaker ጫማ ጋር ከማንኛውም ነጭ ጫማ ጋር ይለበሳል። ግን አለ አይደለ ብዙ ጊዜ ፋሽን ፋሽን ይባላል። አንድ ሰው ላይ ያያችሁት ፋሽን እናንተ ላይ ሊሄድ ስለማይችል በተቻላችሁ አቅም ፍላጎታችሁን በደንብ አድርጋችሁ አይታችሁ ጎግል ላይ ገብታችሁ ፋሽን ማየት ነው። ማን ነው እየለበሰ ያለው እንዲህ አይነት አለባበስ፣ እኔ የትኛውን አለባበስ ብለብስ ነው የሚያምርብኝ ብላችሁ ምርጫችሁን ያው ማየት ነው። ብዙ ጊዜ color ነው ትልቁ ነገር ለሰው ልጅ ምርጫ። እኔ ጥቁርና ነጭ ብዙ ጊዜ ምርጫዬ ነው። እናም ደግሞ ነጭና ጥቁር ያው ብዙ ጊዜ ፋሽኑ አያልፍበትም፣ ብታዘወትሩ የተመረጠ ነው እንደኔ ማለት ነው። እንደዛውም አሁን አሁን ላይ ደግሞ የ orange ም አፍቃሪ ያለው orange color በጣም እየወደድኩ ነው። እና እናንተም በቃ አለ አይደለ በ mood ኣችሁ ልክ ማንኛውም ነገር አራምዱ። Mood ኣችን ለራሳችን፣ ለሰው ብላችሁ አትጨናነቁ። ግን ደግሞ እንትና እንትን ለብሷል ብላችሁ የእንትናን ስትለብሱ አለ አይደለ ላይመቻችሁ ይችላል። የራሳችሁን ደስ ያላችሁን ነገር ልበሱ፣ ፏ ሽር ብትን በሉበት፣ አትጨናነቁ። እና best family እንዳይረሳ subscribe፣ like፣ share እያደረጋችሁ አበረታቱኝ። እንደዛውም ደግሞ product እቃዬን ለማዘዝ እዚህ ጋር በምናስቀምጥላችሁ ስልክ ቁጥር እየደወላችሁ order ማድረግ ትችላላችሁ። Order አድርጋችሁ ከ5 ቀን እስከ 10 ቀን በቤቶ ይመጣል። እና ሱፍ ስትገዙ ደስ የሚለው ነገር እዛ ጋር customer አስተናጋጆቹ በጣም ጎበዝ ናቸው። ያው እዚህ ጋር እንደምታዩት ከሆነ እንደ ሚዜ ነው። በቃ ያው እዚህ ጋር የሚያለብሷችሁ ምናምን ፏ ሽር ብትን በል ራስህን እየው ምናምን በቃ ይሏችኋል። እናንተም እጃችሁን ከፍ ዝቅ እያደረጋችሁ ያው ሆኖኛል አልሆነኝም አጥሯል አራዝሟል ምናምን እያላችሁ ታያላችሁ። እና በጣም ደስ ይላል። Customer አስተናጋጅ ላይ የምር ጎበዝ ናቸው ጀርመኖች አንዳንዶች ካልሆኑ በስተቀር። እና ማንሃይም ደግሞ እኛ የገባንበት ቤት ያው ብዙ ጊዜ ስደተኛ ናቸው እንዲህ አይነት ስራ የሚሰሩት፣ የዶቾችም አለ፣ ግን ደግሞ ይሄ ሙሉ ለሙሉ የቱርክና የኢታሊ ነው። በጣም በቃ wow የሚባሉ ልብስ ቤቶች ናቸው። የተለያዩ ጫማዎች አሉ በተለያየ ዲዛይን እና በቃ wow ነው የምር። በቃ እኔ ምንም እንከን አላወጣለትም። ግን ደግሞ ሀቁን ለመናገር ኢትዮጵያ ላይ በጣም ተለምዷል። አሁን አሁን አሪፍ አሪፍ ሱፎች እየተለበሱ ነው። በማንኛውም ሰዓትም ሱፍ እየተለበሰ ነው። አብሶ ደግሞ ሴቶች wow ይወዳሉ አይገልጸውም። ሱፍ የሚለብስ ወንድ ማንኛውም ሰዓት አዘውትሮ ቢለብስ ደስ ይላቸዋል። ግን ደግሞ ያው ሰው ልብስ ሲለብስ አንደኛ ውሎውን አይቶ ነው፣ ሁለተኛ የሚሰራው ስራ ወሳኝ ነው። ብዙ ጊዜ ባንክ ቤትና እንዲህ ዜና እንደዛውም ደግሞ የተለያዩ ፕሮግራም የሚያቀርቡ ሰዎች ሱፍ ልብስ ያዘወትራሉ። እና ደግሞ እኛ ባለን ሰዓት ወጣ ስንል ወደ ሬስቶራንት ወጣ ስንል ጓደኛችን ጋር የሆነ ፕሮግራም ሲኖር የሆነ ቀለል ያለ ሱፍ ብንለብስ የተመረጠ ነው። እና ደግሞ እንደነገርኳችሁ ሴቶች የምር በጣም ይወዳሉ አይገልጸውም፣ ጠይቁ።
እና እኔም ስለጠየቅኩ ነው። እንደዛውም ደግሞ ለምንድን ነው የማትለብሱት? ሱፍ እኮ ያምርባችኋል ምናምን። እኔ አጭር ነኝ። አረ አጭርም ብትሆን በልክ አሰፋው ይሆናል። አንዳንድ ጊዜ ልክ ነው። አጭር ሰው ላይ ሱፍ የሚሄድ አይመስለንም። የምር ያምራል። ማንኛውም ሰው ላይ ልብስ በልኩ ከተሰፋ የማያምርበት ምክንያት የለም። በጣም ያምራል። እናም እንዳልኳችሁ ነው፣ በጣም ያምራል። ማመሩን ደግሞ ማወቅ የምትችሉት ሕፃን ልጅ እንዴት ነው ሱፍ ሲለብስ በልኩ እንዴት አባቱ ነው የሚያምርበት። እናንተም እኮ አጥራችሁ እንጂ በልካችሁ ቢሰፋላችሁ በጣም ያምርባችኋል። እና Best Family አላጠርንም ለምትሉ አዎ አላጠራችሁም። ልበሱ፣ ዘንጡ፣ ፏ ሽር ብትን በሉ። ለአጭሮችም ደግሞ ሱፍ በጣም ያምራል። ማንኛውም ጊዜ በልካችሁ አሰፉ። የተሰፋም ደግሞ ካለ በማስቆረጥ በማስተካከልም መልበስ ትችላላችሁ። እና Best Family እንዳይረሳ subscribe፣ like፣ share፣ comment እያደረጋችሁ አበረታቱን። በተሻላችሁ አቅም ሙሉ ቪዲዮን ለማየት ሞክሩ። ሙሉ ቪዲዮን ስታዩ እኔም በጣም ይጠቅመኛል። እንደዛውም ላልደረሰ ጓደኛ ካለ share በማድረግ ተባበሩኝ። ባላችሁበት ሰላም ብዝት ይበልልኝ። በሚቀጥለው መጨረሻ ቪዲዮ ላይ እስከምንገናኝ ሙሉ ቪዲዮን እያያችሁ መልካም ጊዜ በዚሁ እመኝላችኋለሁ። እናም በማንሃይም የነበረን ቆይታ በጣም ደስ ይላል። ቆንጆ ቆንጆ ያው የሆኑ ልብሶች ነበሩ፣ አየን፣ በምርጫችን ልክም አገኘን፣ ገዛን። ከዛንም በኋላም ያው shopping እንደጨረስን ራበን ምናምን። ከዛም በኋላ ምሳችንን ልንበላ አሪፍ ሬስቶራንት አገኘን፣ ገባን። ሬስቶራንቱ የምር በጣም አንደኛ ነው። በቃ wow ነው። ገባን ምናምን፣ ስንገባ ያው አሪፍ መስተንግዶ ነበረ። ሜኑ መጣልን። እንደመጣልን ያው ድሮ ላይ ትንሽ የምናውቀው ምግብ እያዝን ነበረ። ከማዘዛችን በፊት ማቆያ ተብሎ በሁለት አይነት ማባያ ዳቦ መጣልን። ደስ ይላል እኮ የምር። አንዳንድ ጊዜ ያው በቃ አለ አይደል የስደተኛ ሬስቶራንት ስትገቡ የሆነ ለየት ያለ ነገር ነው። አገር ቤትም አለ ያው እንደዛ ማቆያ ምናምን የሚባል ነገር። እና እዚህ ጋር ያው ሜኑ መጣልን። ከዛም በኋላ የምንፈልገውን ምግብ በደንብ አድርገን እያየን አዘዝንና በጣም ደስ የሚል ጊዜ ነበረን። የምር ማንሃይም በጣም ደስ ይላል። እናንተም ባላችሁ ጊዜ ወጣ ብላችሁ shopping አድርጉ። አብሶ ደግሞ website ኣቸው ላይ እየገባችሁ መች ነው discount ያላቸው የሚለው ነገር እያያችሁ ተከታተሉ፣ ግዙ የምትፈልጉትን ነገር። ማንሃይም ለእኔ አሁን በጣም የተሻለ ነው። ለተለያየ ፕሮግራም ልብስ፣ እንደዛውም ወርቅ፣ የተለያየ አልባሳትን ለመግዛት በቃ ምንም አይታማም። እና እንደምታዩት ነው ያው ምግባችን አንደኛ ነው። እና ያው የሬስቶራንቱንም ስም ፊት ለፊት ላይ አስቀምጬላችኋለሁ። እዛው Marktplatz ነው ያለው። በጣም ደስ ይላል። Marktplatz ፊት ለፊት ነው ያለው። በጣም ደስ የሚል ሬስቶራንት ነው። ዋጋውን በጣም አንደኛ ነው። አጣጥመን ነው የበላነው። በቃ ብላ አትብላ የተባባልነው ምናምን። እንደዛውም ከመጠጥ ያው እኔ ብዙ ጊዜ አይራን ደስ ይለኛል። ጓደኞቼም አሪፍ አሪፍ መጠጥ ጠጥተዋል። እና በቃ ፏ ሽር ብትን ብለን ጨርሰን በልተን ምናምን ትራንስፖርት ወደ station ሄድን። ከዛ ነው በኋላ ያው station ላይ ትንሽ ሙቀት ነበረ ምናምን። እና ማንሃይም station ደረስን። ከዛም በኋላ ወደ ፍራንክፈርት ያዝን ማለት ነው ባቡር። እና ያው ገባን። ከገባን በኋላ ሙቀት አለ ምናምን፣ በቃ ቁጭ ብለን ጉዞ ጀመርን። ያው ፏ ሽር ብትን ብዬ ሶፋ ላይ ቁጭ እንዳለ ሰው peace እያልኩኝ ነው። እና ደግሞ በሚቀጥለው ሳምንት ሶስተኛ ሳምንት ላይ የነበረንም ፕሮግራም ይዤላችሁ የምቀርብ ይሆናል። አሪፍ ጊዜ ነበረኝ እና በዚህኛው ወር በጣም busy ሆኜ ነው ያሳለፍኩት። ምንም ቁጭም አላልኩም፣ ግን ደግሞ ደስ ብሎኛል። ያ ማለት ጊዜን በደንብ አድርጌ ተጠቅሜያለሁ። እናንተም ባላችሁ ጊዜ በደንብ ተጠቀሙ። በማንሃይም የነበረንን ቆይታ እንደወደዳችሁ ተስፋ አደርጋለሁ። በሚቀጥለው ፕሮግራም እስከምንገናኝ ይህ ሳምንት የሰላም፣ የፍቅር፣ የደስታ ይሁንላችሁ። ቻው ቻው።